ደህና ዋላችሁ? ቀኜ ና ወደዚህ ና።
ታተይ
ቤት
መሄዴ ነው። በሉ ደህና ዋሉ።
በልጅ ቀኝ ወንድምህን ቀስቅሰውና ይዘው ሂድ እንጂ።
ደክሞኛል፣ አልችልም ታተይ።
እባክህ የኔ ልጅ እባክህ ልለምንህ።
በቃሽ ታተይ። አንድ እንኳን እኮ ባልንጀራ የለኝም። እኔ ሳላሳዝንሽም ለእኔም እዘኝልኝ እንጂ ታተይ።
ባልንጀራ ከወንድምህ ሊበልጥብህ።
በቃኝ።
እባክህ የኔ ልጅ ቀኝ
በቃኝ።
እባክህ የኔ ልጅ። ወይዘሮ ተዋበች፣ አረ ወይዘሮ ተዋበች፣ ደህና ዋልሽ የኔ ልጅ?
እግዚአብሔር ይመስገን።
እናትሽ የለችም?
የለም፣ ገበያ ወጥታለች።
ደግሞ ምን ልትሰሪ መጣሽ?
እንደው አህያ ስላሉ ለልጄ ለመከራየት ነበረ።
በይ ሂጂ ከዚህ። ከሀገሬው ሰው ልታቆራርጪ ነው አንቺ ጠንቀኛ።
የተከበራችሁ ታዳሚዎቻችን፣ አሁን ወደ መጨረሻው ፕሮግራም ላይ ደርሰናል። የመጨረሻው ፕሮግራም የሚሆነው የሽልማት ፕሮግራም ነው። ይህንን የሽልማት ፕሮግራም የሚሰጡልን ደግሞ የዞናችን የትምህርት መምሪያ ኃላፊ የሆኑት አቶ ይድነቃቸው ደበበን ወደ መድረክ ጋብዛለሁ። እናመሰግናለን። ቀጣይ የሚሆነው የተሸላሚ ተማሪዎችን ወደ መድረክ እጠራለሁኝ። በመጀመሪያ ደረጃ የከፍተኛ ትምህርት ማጠናቀቂያ ውጤት ከፍተኛውን ያመጡ ሁለት ተማሪዎችን እንሸልማለን። ከነዚህ ውስጥ ሁለተኛ የሆነውን እጠራለሁኝ። በአክብሮት ወደ መድረክ ትጋብዙልኛላችሁ። ተማሪ መሰረት ፈይሳ ወደ መድረክ። ሞራል ያስፈልጋል። ሞራል ያስፈልጋል። እናመሰግናለን። አሁን ደግሞ የመጀመሪያ ተሸላሚያችን የሚሆነው በቀያችን በዘንድሮ የብሔራዊ ማጠናቀቂያ ፈተና ከፍተኛውን ውጤት በማስመዝገብ አንደኛ የወጣው ተማሪ ተመስገን ይንገስ ወደ መድረክ። እባካችሁ ተመስገንን ወደ መድረክ አምጡልን። እባካችሁ ወደ መድረክ። የተሰማውን ስሜት እንዲገልጽ እድሉን እሰጣለሁኝ። ተመስገን፣ እስኪ የተሰማህን ስሜት ለታዳሚዎቻችን የምታስተላልፈው መልእክት ካለ እድሉ ልስጥህና መልእክት አስተላልፍልን።
በመጀመሪያ የፍጻሜና የጅማሬ ባለቤት ልዑል እግዚአብሔር ይመስገን። ዛሬ እንዲጨበጨብልኝ ወይም ዛሬ እዚህ ደረጃ እንድደርስ የእናቴ አስተዋጽኦ እጅግ ከፍተኛ ነበርና እባካችሁ እናቴን ወደ መድረክ አምጡልኝ። የተፈጠርንበት ዓላማ ጠፍቶብን ላልተፈጠርንበት ዓላማ ስንሮጥ እንገኛለን። በሌላ በኩል ደግሞ ለተፈጠረችበት ዓላማ የኖረች መተው እየቻለች ያልተወች አንዲት አካል አለች። እባካችሁ ወደዚህ ይዛችሁልኝ ነው። ከሌለንና ካልተሰጠን ነገር ይልቅ ያለን ነገር ብቻ ለቁም ነገር እንደሚሆን ተገንዝቤያለሁ።